በዚህ ወጥቶ አማራ ገብቶ በዚህ ወጥቶ እኛን የመሰለ አይፈጠርም የኢትዮጵያ ምናምን ምናምን የምትለዋትን አይፈልጋል።
Yes, አማራው ተራራ
ተዋጉ።
ተዋጉ።
I wanna see አማራ አይደለም።
ቆይ። አገው አማራ አይደለም ደግሞ።
ታንቀሙት።
ታንቀሙት።
አይደለንም። አገው የራሱ ቋንቋ ያለው አገው የራሱ ባህል ያለው የራሱ ማንነት ያለው ነው።
አዎ፣ አገው አማራ አይደለም። ታንቀን እንሙት እኛ አማሮች።
አገው በአናት
አሁን ይሄ ምን ጠቀመ? መጣ ሄደ። ምን የወሎቹን ማረስ
አብዛኛው ወሎ በሽርሙጥና ነው የምትታወቁት።
እና ሌሎቹ ሸርሙጣ ቢሉ ምን ይገርማል?
የወሎ አማራ በሽርሙጥና።
የወሎ አማራ በሽርሙጥና።
አብዛኛው።
አብዛኛው እኔ እኮ አይደለም ያልኩት።
ነበረማ ህወሓቶች።
ደግሞ ዛሬ ህወሓት ሆኖ መጣ።
እንኳን ወልቃይትን ለመውሰድ ወልቃይት በአይኔ ይናፍቅ ነበር።
እንዲህ የሚናገር ሰው
እኛ በጉልበታችን ነው።
ይሄ መዓት ነው። ምን የእሱ ቪዲዮ ይኸውላችሁ መዓት። ይሄ ሁሉ ቪዲዮ አማራን የከዳበት፣ አረ እንዳው መችስ ያልቃል። ይሄ ሁሉ ቪዲዮ አማራን የከዳበት ቪዲዮ እኮ ነው። ከሱ በላይ አማራን የሰደባለ እንዴ? ከሱ በላይ አማራን ያንቋሸሻል። መጣ ቀረ። አሁን እሱ መጣ፣ ምን ውጊያችን ቆመ? 4 ኪሎ ገባን። እሱ ስለመጣ ሙልጫ አድርጎ ሰድቦ ለሰዳቢ ወሎ ሸርሙጦች እንዲባል ያደረገው እሱ ነው። ምን ወሬ ታወራላችሁ? ስንት ስራ የሰራው እሱ ነው። እንዳውም እኛ አማሮች ደግ ስለሆንና የዋህ ስለሆንን ነው ያ ሁሉ ነገር በድሎን አድርጎን እንኳን የተቀበልነው። ለዛ እንኳን ክብር የለው። ነገ ተመልሶ ወጥቶ ደግሞ ለሚሰድበን አህዮች ይሄ ሁላ ነገር ተሳድቦ፣ ይሄ ሁሉ ነገር ተሳድቦ ደግሞ አማራን እንትን ይላል ትላላችሁ። ኮተታሙላ ደግሞ እንደው አማራ ምን አስቦ ምን ሰጥቶ? እኛ እኮ ኢንስታግራም ላይ እኮ ለአማራ ገንዘብ ይሰባሰብ ሲባል 20% እኮ ታስቡልኛላችሁ እመቤቴን የሚል ሰው እኮ ነው።
እንኳን እሱ ልንገርሽ፣ ይሄን የኢትዮጵያ ሕዝብ ያውቃል። ዮኒ ማኛ ቤት ብር ሲሰበሰብ በሱ አሁን የሚገባ ብር አለ አይደል? እንደማይሰጥ ለራሱ እንደሚወስድ።
ወይ እንትኑንማ ለራሱ ነው የሚወስደው። Even እኔ ባለፈው በእኔ በግርግር እኮ ሸቅሏል። ባለፈው በ23,000 ሰው መሀል ለእኔ gift ሲሰጠኝ ለእሷ gift ሲሰጣት እኮ ቤቱ እኮ ግማሽ በግማሽ ቆርጦ እኮ የሰጠው ለእሱ ነው። ልጆች ቢያንስ ቢያንስ ሚስትህን ከቀለብ አድኜልሃለሁ፣ የቤት ኪራይ አስከፍዬልሃለሁ ለአንድ ቀን ቢሆን።
እርዳታ ሲረዳ ዮናስ ሙሉነህ ሰው ቤት ሂዶ አይረዳም። ለምን ይመስላችኋል?
ቢያንስ እንኳን እኔ አመስግነኝ፣ ቢያንስ እንኳን እኔ አመስግነኝ። ነገ ደግሞ ተገልብጣችሁ ትሰድቡታላችሁ እኮ። ዛሬማ በሚመች
ይሄ ነው።
እ
እርዳታ ሲሰበሰብ እንኳን እሱ ቤት 20% ስላለ ማለት ነው። እሱ ቤት እንኳን ካልሆነ ሰው ቤት ሂዶ እርዳታ አይሰበስብም። ምክንያቱም የራሱ percent የሚመጣበት።
እንዴ ማርያም፣ ባለፈው እኔ ያ ሁሉ ሺህ ሰው ተሰብስቦ መቶ ምናምን ሺህ coin ሲሰጠኝ ግማሽ ቲክቶክ ገብቶ ግማሽ በግማሹ ለሱ ነው 30 ምናምን 35% የገባለት። ይሁን እንበል እንራ እንበል ሰው ሆኜ እኮ ነው። እኔም እኮ ለይቅርታ ልቤ by the way እንደዚህ የምትሉ ሰዎች አላችሁ። በአንድ ቂጥ እንራ በደንብ ብያለሁ። ሰው መስሎኝ ያከበረውን ሰው የሚያከብር ሰው የሰው ህሊና ያለው መስሎኝ።
በፍቅር ሰዓት እኮ ማንም ሰው ይላል።
በፍቅር ሰዓት እኮ ማንም ሰው እንትን ይላል። ግን እሱ ይሄን ያክል ልክ ግን በቀል አይረሳም ነው እኮ የምላችሁ። በቀለኛ ነው፣ በቃ በቀለኛ ነው። በቀል አይረሳም። እኔ ስታረቀው በሙሉ ነገር ነው የታረኩት። እሱ ግን በቀሉ ቁጭ አድርጎ ነው እንዴ።
ደግሞ ምንድን ያለው ይሻፍዳል ይላሉ። ይሻፍድ ቀላል ትሻፍዳለህ እንዴ? ቀላል ሻፋዳና እንዴ? ምንድን ነው የምታወራው?
ከእንደገና ድምፁን ላውጣበት እኔ ጋር ላጩ ሲረከረክ ሮሚ ላኪልኝ ሙሙሽን ያለውን ቪዲዮ ከእንደገና አወጣበታለሁ። እሱ አርፎ ነው የሚቀመጠው።
እኔ 100% ይላል እንደሚል እኮ አመንኩኝ እኮ በልጅቷ በደንብ አድርጌ ነው።
ታዲያ ውሸቴን ነው እንደ መብርሃን ምስክር የዛሬ ተክለ ሃይማኖት ይድፋኝ እሙሙሽን ላኪልኝ ብሎኛል ዮኒ ማኛ። እመቤቴን ክርስቶስን ዛሬ ተክለ ሃይማኖት ነው። ተክለ ሃይማኖት እንዴ ልክስክስ እኮ ነው እንዴ የአመቱ ተክለ ሃይማኖት።
ታዲያ በ23,000 ሰው መሀል ታዲያ ለምን የካደኝ ይመስልሻል? እንደ ይሁዳ ተገልብጦ ይሁዳ ራሱ ማረኝ ነው ያልኩት።
ከቱርክ ካለችው ሴት ጋር እኮ video call ሻወር ቤት ነበር የሚያወሩት። እመቤቴ ና ልጅቷን እኔ ዛሬ ዩቱብ ላይ ያመጣታለሁ። ስልክ አስደውዬ ትሰሟታላችሁ። እመቤቴ video call እየጠበጠበ ከዛም የጠመዳት ልጅቷን የጠመዳት ብሯን ያላስመለሰው ጠብጥቦ ጠብጥቦ አስጠብጥቦ ነው ያቺ ደግሞ።
ጥሬን እኮ ነው። እኔንም እኮ አልኳችሁ በ23,000 ሰው መሀል አስቡት እንግዲህ ከእሷ በላይ ጓደኛ ሆነ ምናምን ከእኔ ጋር እንደዛ ሆኖ ግን በዛ ሺህ ሰው መሀል የከዳኝ እኮ ይሁዳ ራሱ እንደዚህ አልከዳውም ፈጣሪ። ይኸውልሽ አሁን ምን አሰብኩ መሰለሽ ሮሚ፣ መጽሐፍ ቅዱሱ እንደ አዲስ ወይም ደግሞ የፕሮቴስታንቱም የቁራኑ መታደስ አለበት። ካለ ይሁዳ የሚባል ካለ ይሄ ሴጋው እዳ ተብሎ እንደው በመጽሐፍ ቅዱስ ቃል ባይገባም ሴጋው ተብሎ ዮኒ ባንዳው በሚል ተሻሽሎ መጽሐፍ ቅዱስ ላይ መግባት አለበት። ይሁዳ ራሱ ያህል ክደት አልከዳም። የእሱ ክዳ እንደ አዎ ይሁዳ፣ ኧረ ይሁዳ ማረን፣ ይሁዳ ማረን የሚያስብል እኮ ስራ ነው የሚሰራው። ዛሬ ይሄ ነገ ይሄ። በብዛት ደግሞ የምታሽቃብጡ አንዳንዶቻችሁ ማለት ነው ሴት ወደ ታች መውረድ የምትፈልጉ ወንዶች ናቸው። ወንድ ሆነክ ለዚህ ቦርኮ የምትደረብ ካለ ሴት ነክ፣ ሴት ነክ፣ የአበሻ ወንድ ሆነክ ለዚህ ወዛደር ቂጡን ላነጠነጠ ላታም እናንተ ወንዶች ነበራችሁ ቆማችሁ መጋፈጥ የነበረባችሁ። አንዳንድ አላችሁ ወንድ አሰዳቢዎች ደግሞ ለእሱ ብላችሁ ሴቶችና ከኛ ሴት ጋር እንኳን ሲጣላ ኧረ ከሴት ጋር ነው እንደሚጣላ ብላችሁ እንደመጣው ለእሱ ተደርባችሁ መጣችሁ። እናንተ አሮጊ ቦርኮ የምትሉ ወንዶች አላችሁ። አሳፋሪ ወራዶች፣ ቂጣችሁ ለእሱ ተፋባችሁ እቃ ለማንሳት የምታፈነድዱ ናችሁ። ሴቷ ትበል፣ ሴቷ ትበል፣ ምናልባት ምንሽሬ ትልቅ ነው ብሏት አታሏት ይሆናል። ወንድ ሆናችሁ ግን ሴት ልጅ ጋር እንደዚህ፣ እኔ እኮ በስም ዝርዝር እኮ ነው የጻፍኩት። በስም ዝርዝር ከ23 ሴት ጋር እኮ ነው ቲክቶክ ላይ የተጣላው፣ 23 ሴት ጋር፣ ለዛውም ያልተቆጠሩ ማለት ነው። ወንድ ሆነህ መተህ እዚህ ጋር ለዮኒ አለጥልጠህ ታወራለህ። አህያ ወንድ እንደውም ስትሆን እኛ ወንዶች አሰደብከን ነው ማለት ያለባችሁ። አሰዳቢ፣ እኛ ወንድ ከሴት ጋር እንጣላ።
በጣም ነው የሚጠየፉት። በጣም በጣም ነው የሚጠየፉት። እግዚአብሔር
ማፈሪያዎች አንዳንድ ወንዶች አላችሁ ለእሱ የምትቆረቆሩ፣ ያሳፍራል።
ስሚ ቤታ፣ የአዲስ አበባ ወንዶች ማርያምን እነ ሮሚ እነ ባርች ምናምን ማለት ነው። አረ ይልቅ ሳወራ ማለት ነው ተይ ከዚህ ሰውዬ ጋር ተይ፣ በኋላ ዙሮ ይሰድብሻል ያለው አልቀረም። ጌታ ምስክር።
እኔ እኮ ይኸውልሽ አማራን ሰድቦ ሰድቦ እኮ በስድስተኛው ወር እኮ ነው ሮሜ የታረቁት። እሱንም እንትና ይዛብኝ መታ ማለት ነው። በቃ ፍጥጥ ብሎ እንትን ይልሻል እና በ shame በዛው ቀጠልኩበት። ብዙ ሰው ይነግሮኝ ነበር። Even ሊያ ራሱ ነግራኝ ነበር። ሮሚ ነግረሽኝ ነበረ። ተይ አትንኪብኝ ነው የምልሽ። ወራዳ አሳፋሪ። ስማቸው ይጠራኝ። እኛ ሙስሊሞች ቆርጦልናል። ሙስሊምማ ጀግና ናቸው።
ሮሚ
ታችሁ ነው አንቅራቸው የተፋችሁ ከና account።
እኔ ብዬሻለሁ። ታያለሽ ተገልብጦ እንደኔ አንቺን ላይ ካልመጣ ብዬ ነበር።
እኔ እንደው እውነት እግዚአብሔር ነው የምላችሁ ከኔ ጋር ይደራረሳል ብዬ እኔ አላሰብኩም። አባቴ አንተ ወራዳ አንተን ብሎ አማራ ደግሞ
ባለጌ በስመ አብ።
ደግሞ ምን ስሚ፣ ትላንት አይታችሁታል። ከሌላ ሰው ጋር ሊያነካካኝ እሷን እንደዚህ
እኔ ቆይ ግርም የምትሉኝ እኔ ከሮሚ ጋር 100 እጥፍ እቀመጣለሁ። ዛሬም ነገ እቀመጣለሁ። Because ሮሚ ቢያንስ እንኳን እሱ ቂጡን አነጥንጦ አንድ ቀን ጀዋርን ልደበድብ የወጣው ይላል። አንድ ቀን ወጥተህ እስኪ ከዛ በኋላ እኮ ሰላማዊ ሰልፍ የወጣበት የለም። ቢያንስ እንኳን ሮሚ ከአንተ በላይ ስድስት ሰባት ሰላማዊ ሰልፍ ወጣለች። እናቴ ትሙት አይቻታለሁ። የእኛን ልጆች ሁሉ ተነሱ እያለች በሆነ መሀል ሰው ሰው ይጣላል፣ በግጭት ይጣላል። ብሔሩ አማራ ሳይሆን እኮ ጥሩ ሰው ሁሌ መጥፎ የሰራውን አይደለም ጥሩ የሰራውን ማየት አለባቸው። አንተ አማራ ነኝ ብለህ ካለል እንዴ ቂጥን እያነጠነጥክ እንትን የምትለው ዳ ደግሞ እኔ ከሮሚ ጋር ብቀመጥ ከሊያ ጋር ብቀመጥ አያሳፍርም። አንተ እኮ ለዳልቻ ሰው ለማስገደል እንግዲህ ምን ያህል አቅም እንደሌለ ዳልቻ አቅም እንዳለው እያሳየን ያለው አንተ።